በኩልነት ስደክም አቅም እየተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ።
ክቡራትና ክቡራን የፌማ አርትስ ተከታታዮች፣ ዛሬ አንድ ለየት ያለ እንግዳ ይዘን ቀርበናል። እንግዳዬ በጣም የተለዩ ተሰጥኦዎች አሉት። ድምፅ ላይ በጣም ጎበዝ ነው። የካሜራ ሙያ እና የ editing ሙያዎችን ተምሯል። ትወና ይሰራል። ከዛም ባሻገር የተለያዩ ስራዎችን እየሰራ ያለ ገና ወጣት ነው። እንደምታዩት ብዙ ይጠበቅበታል፣ ብዙ እንጠብቀዋለን። ከዛ ሁሉ ግን አንድ ለየት የሚል ነገር አለው። ያም ምንድን ነው? ቅንነቱ። በዚህ ዘመን ቅን የሆኑ ሰዎችን ማግኘት በጣም ከባድ በሆነበት ዘመን ይህ እንግዳዬ ግን እጅግ በሚገርም ሁኔታ ቅንነቱ ያስቀናችኋል። ትህትናውም ገዢ ነው። አብራችሁን እንድትቆዩ ተጋብዛችኋል። ፌማ አርትስ አዳዲስ እድሉን ማግኘት የሚገባቸው የኪነ ጥበብ ሰዎችን እድሉን ለማስፋፋት ዓላማው አድርጎ እየሰራ ያለ፣ በኪነ ጥበብ ጉዳዮች ላይ ለመስራት የተዘጋጀ፣ እንዲሁም እንደ ማህበረሰብ ልነቃ የሚገቡን ጉዳዮች ላይ ጠንከር ያሉ ትችቶችን ለመስጠትና ለመነቃቃት ለመማማር ይጠቅሙናል የምንላቸው ሀሳቦች የሚንሸራሸሩበት ቻናል ነው። ተከታተሉ። መርሻ፣ እንኳን ደህና መጣ።
እሺ፣ እንኳን ሰላም ቆየ። እንዴት ነህ?
እንዴት ነህ?
ሰላም ነው አይደል?
ስራ፣ እንቅስቃሴ ሁሉ ሰላም?
እግዚአብሔር ይመስገን። ሁሉ ሰላም
ተመስገን ይሁን። እስኪ ራስህን ከማስተዋወቅ እንጀምር።
እሺ፣ መርሻ ታዬ እባላለሁ። ተወልጄ ያደግኩት ከአዳማ በ10 ኪሎ ሜትር ያህል አካባቢ በምትርቅ ወንጂ በምትባል አነስተኛ ከተማ ላይ ነው።
ወንጂ የስኳር ፋብሪካው ያለበት
ስኳር ፋብሪካ ደስታ ከረሜላ መጀመሪያ ይመረትበት የነበረው ሰፊ የሆነ የሸንኮራ ምርት ያለበት፣ እንዲሁም ደግሞ ሀገራችን ውስጥ ተነስቶ እዚሁ የሚያርፈው አዋሽ የተባለው ወንዝ ያለበት እሱ አለ። ብዙ ነገሮች አሉ ወንጂ ላይ።
አዎ፣ የሸንኮራ አገዳ ማሳውን አይቼው በጣም ነው የሚያስቀናው።
እኛ ደግሞ አድገንበታል።
እናንተ አድጋችሁበታል። ሸንኮራ አገዳ በነገራችን ላይ በጣም አሪፍ ነው ይባላል።
በጣም በጣም በነገር ላይ ያጠነከረ ነው ሸንኮራ አገዳ ነው። ሸንኮራ አገዳ በእኛ አካባቢ ያው ልጆች ሆነን እንበለዋለን። ያው በነፃ ነው። ሌላ አካባቢ ላይ በገንዘብ ገዝተህ ነው የምትለው፣ እዛ ግን በነፃ ነው። ያው ለፋብሪካ ነው፣ ለስኳር ምርት ነው የሚዘጋጀው። ግን ተቃጥሎ ተረፈ ምርቱን የአካባቢው ማህበረሰብ ሲደርቅ ለማገዶ፣
ትክክል።
እንዲሁም ደግሞ በእርጥቡ እኛ ጥርሳችንን እናጠነክርበታለን ማለት ነው።
ደስ ይላል፣ በጣም ደስ ይላል።
እዛ ቦታ
ኢትዮጵያ እኮ አንዳንድ የሚገርሙኝ እነዚህ አሁን ልክ ወንጂ አለ፣ ሌሎችም ቦታዎች ላይ ስትሄድ የየራሷ አካባቢያዊ የሆነ ገጸ በረከቶች በጣም ብዙ ናቸው።
በጣም።
ያልተጠቀምንባቸው መጠቀም የሚገቡን በጣም ብዙ ደስ የሚሉ ተፈጥሮ ያደለችን እኛም ትንሽ ብንሰራ ብዙ የምናመርትባቸው ቦታዎች አሉ።
በትክክል።
ግን ምን ዋጋ
በነገር ላይ ታውቃለህ፣ እዚች ጋር ከጨዋታ ላይ ሊያዘና ወደ ወንጂ አካባቢ ላይ ስትሄድ እንዳልከው ሰፊ የሆነ መሬት አለ። ለም መሬት ነው፣ ያለማ መሬት ነው የማይሰራበት። በጋውን ሙሉ ደረቅ ሆኖ ነው የሚቀመጠው። ክረምት ላይ ያው የአካባቢው ላይ ያለው ያው መለስተኛ ገበሬዎች ስላሉ ገበሬዎች ክረምትን አስታከው ጤፍ ምንም ይዘራሉ ማለት ነው። ነገር ግን በአጠገቡ አዋሽ ወንዝ ያልፋል። ያን የሚያክል ትልቅ ወንዝ እያለፈ ሳንጠቀምበት በጋው ሙሉ ደረቅ ሆኖ መቅረቱ በጣም ነው የሚያሳዝነው። ምናልባት የተወሰነ የሀገሪቱን ክፍል ሊመግብ የሚችል መሬት ባክኖ ቀርቷል ብዬ ነው የማስበው። ቅድም እንዳነሳኸው ደግሞ ኢትዮጵያን እንኳን እኛ ከታች ያለነው ማህበረሰብ ከላይ ያሉት መሪዎች ራሱ የሚያውቋት አይመስለኝም። ማለት ትልቅ የሆነ resource ነው ያለን። ሌላውን ማዕድኑን ምናምን ተወውና ውሃና መሬታችንን ብንጠቀም ብቻ አፍሪካን የመመገብ አቅም ይኖረናል ብዬ ነው የማስበው።
የውሃ ማማ በመባል አይደል የምትታወቀው?
አዎ። እና እንደ እድል ሆኖ ከልጅነት አስተዳደጌም ስነሳ ብዙ በዛ ዙሪያ ላይ ያሉ የገጠር አካባቢዎችንም ከዛም ባሻገር የማየት እድሉ ገጥሞኝ ነበር። እና ብዙ ቦታዎች በጣም የሚያስደንቁ የሚገራርሙ፣ እኔ ወንጂ ላይ ብቻ ላንሳልህ። እንዳልኩ የአዋሽ ወንዝ አለ። አዋሽ ወንዝን ለብዙ ነገር እንጠቀመዋለን። ልጅ ሆነን ዋኝተንም ከብቶችም ጠብቀንበት ነው ያደግነው። በጎችም ከብቶችም ጠብቀንበት ነው ያደግነው። ከዛ ባሻገር አንድ ገርገዲ የሚባል ፍል ውሃ አለ። ያው ጸበልም ነው።
አዎ፣ በተፈጥሮ።
የአካባቢው ሰው ልብስ ያጥብበታል።
የጎረቤት ጸበል ልጥ ይነከርበታል።
አዎ፣ በቅርብ ያለ ጸበል ልጥ መንከሪያ ይሆናል እንደሚባለው ማለት ነው። ከሩቅ የሚመጡ ሰዎች ግን ይፈወሱበታል። ባይገርምህ ከሩቅ የሚመጡ ሰዎች በሽተኞችን፣ ታማሚዎችን፣ የአካል ጉዳተኞችን ይዘው መጥተው ረጅም ጊዜ እዛ አካባቢ ላይ ተቀምጠው ይፈወሱበታል። እንደዚህ አይነት የሚገርም እንትን ነው ያለው። እንደገና እዛው ትንሽ ወደ ላይ ከፍ ስትል ደግሞ የቆቃ ግድብ አለ። ጣሊያን የሰራው የኤሌክትሪክ ኃይል ማመንጫ አለ።
ትክክል። እንዲያውም የመጀመሪያው እሱ አይደል?
ብዙ ነገሮች አዎ፣ በሀገራችን የመጀመሪያው
የመጀመሪያው የኢትዮጵያ ኤሌክትሪክ ኃይል ምንጭ። አዎ።
በሀገራችን የመጀመሪያው እሱ ነው። እሱን ታያለህ፣ ደስ ይላል።
የሚገርም።
ግድቡ ላይ ስትሄድ ምናምን በአቅራቢያ እኔ በጣም የሚያምር ቦታ ነው፣ ደስ ይላል።
አዎ።
ከዛ ባሻገር ያው አገዳ ውስጥ ነው ያው አብዛኛው እንትናችንን ልጅ ሆነን አዎ
ያሳለፋችሁት እየተሯሯጣችሁ
ከልጅነት ከትምህርት ቤት ባሻገር የቤተሰብ በጎችም ፍየሎችም ምኖችም ሲኖሩ ትጠብቃለህ። እንዳልኩ መለስተኛ ከተማ የሆነች ናትና ለብዙ ነገር ይሄ ከብዙ የገጠር አካባቢ የገበያ ማዕከል ናት። ለአዳማም ደግሞ ለናዝሬት ቅርብ በመሆኗ
አዎ ትክክል።
ሰፊ እንትን ሰጥቷታል። ከዛ ባሻገር የወረቀት ፋብሪካ አለ ቦታው ላይ፣ በአሜሪካኖች የተሰራ የወረቀት ፋብሪካ አለ።
Okay። የሚገርም ነው።
ስኳር ፋብሪካው የመጀመሪያው ይመስለኛል።
አዎ፣ ስኳር ፋብሪካው በጣም የሚታወቀው ወንጂ ነው።
አዎ እንደ ኢትዮጵያ ወረቀት ፋብሪካውም እንደዛው እንደ ኢትዮጵያ የመጀመሪያው ነው።
አዎ። የሚገርም ነው በጣም። እኔ የወረቀት ፋብሪካ ሲባል ኢትዮጵያ ውስጥ የካቲት የወረቀት እንትን ነው የማውቀው። እስካሁን ሌላ ፋብሪካዎች አላውቅም። ወረቀት ወንጂ አሁን ለመጀመሪያ ጊዜ ነው የምሰማው።
አለ።
የሚገርም ነው።
ረጅም ጊዜንም እዛ ፋብሪካ ውስጥ ሰርቻለሁ። ያው ከልጅነት ይሄ ከወጣትነት ራስን እየደጎምክ የምታስተምርበት እንትን አለ፣ እየተማርክ እየሰራህ እየሰራሁ እማር ነበረ።
ጎን ለጎን አዎ።
የ high school እና የኮሌጅ ቴክኒክ ትምህርቴን የተማርኩት እዛ እየሰራሁ ነው። ይሄም አለ። እንደገና ልጅ ሆነን ምንበላት ነጭ ከረሜላ ለጉንፋን እየተባለ የሚሰጠንን ታስታውሰዋለህ?
አዎ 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 አዎ። አሁንም አለች አይደል?
ናና የምትባል ከረሜላ
ናና ነው። አሁንም ለጉንፋን ከረሜላ ብለው ነጭ ከረሜላ አሉ።
አለች።
አዎ።
ግን የያኔውና ያሁኑ ጣዕማቸው አንድ አይደለም።
ያሁኑ።
ያው እዛ ስላደግኩበትም ነው መሰለኝ በጣም ጣዕሙ ልዩ ነው።
አዎ አዎ አዎ።
በጣም ይጣፍጣል። እዛ ነበር የሚመረት የነበረው። እነ ደስታ ከረሜላ ባለ ዝሆኑ፣ ዝሆኑ አርማችን ነው።
አዎ
በነገራችን ላይ ዝሆኑ አርማችን ነው። የዛው የወንጂ የስኳር ፋብሪካው አርማ ነው። እና ደስታ ከረሜላን እሱ ነበር የሚያመርተው።
አዎ።
ያው ከፋብሪካው መነሳት ጋር ተያይዞ እሱም ሊቀር ችሏል። የሞላሰስ ምርት ነበር ምናምን። ብቻ እንደዚህ ወንጂ ብዙ ነገር አለው ማለት ነው። ከዚህ በፊት የተወሰኑ ልጆች ጓደኞቼ እዛ መጥተው አይተውት ነበር እና የከተማው አወቃቀር በጣም የሚገርም ነበር። ያው የሰሩትም ይሄ የድርጅቱ መኖሪያ የስኳር ፋብሪካ መኖሪያውን ሆላንዶች ነበሩ የሰሩት እና በደርግ ጊዜ ነው ያስወጣቸው። በንጉሰ ነገስቱ በኃይለስላሴ ጊዜ ነው ሰርተው እንትን ያሉት።
እዛ ይሰሩት የነበረው አዎ።
አዎ ይሰሩት የነበሩት የነሱ መኖሪያቸው።
ስኳር ፋብሪካውም ከረሜላ ፋብሪካውም ወረቀት ፋብሪካውም ቆይተዋል ከተገነቡ።
አዎ።
በጃንሆይ ጊዜ ነው ሶስቱ።
አዎ በጃንሆይ ጊዜ ነው።
የሚገርም ነው በጣም። ቆቃ ግድቡ ሌላ አገልግሎት ይሰጣል ማለት ከኤሌክትሪክ ኃይል ማመንጫነት ባሻገር?
አዎ ከፍተኛ የሆነ የአሳ ምርት አለ። በነገራችን ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። በኮሌነት ስደክም አቅም የተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ። ከመሞት አልድንም አልድንም አትጠራጠሪ፣ ስቃይም ላንቺው ነው አታርጌኝ ብታሪ። ከመሞት አልድንም አልድንም አትጠራጠሪ፣ ስቃይም ላንቺው ነው አታርጊኝ ብታሪ። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም።